ከሰሞኑ በሁሉም አንደበትና በሚዲያ አውታር ገጾች ላይ በስፋት የሚዘዋወረው፣ በተለይ በኦርቶዶክሳውያኑና በወንጌል አማኙ ዘንድም የቃላትን ምልልስ የፈጠረው የተወዳጁ ዘማሪ ሐዋዝ ተገኝ ወደ ኦርቶዶክስ ቤተክርስቲያን መኮብለሉን ተከትሎ በተሐድሶዎች ዘንድ ከፍተኛ ሐዘንን ፈጥሯል። በሁኔታውም በጉባኤ መሀል በእንባ ሆነው ለዘማሪ ሐዋዝ ሊያደምጠው የሚገባ አስቸኳይ መልእክትንም አስተላልፈዋል። ዘማሪ ሐዋዝ ተገኝ በተሐድሶ ሳለ ወንጌልን ላለመተው የተናገራቸውና አሁን ያለበት ሁኔታን አስመልክቶም በጉባኤ መሀል ትልቅ ሀዘኔታን የፈጠረ ሲሆን፣ የተሐድሶ ቤተክርስቲያን አገልጋይ የሆነው መምህር አሰግድ ሳሉም እጅግ በአስቸኳይ ሊደመጥ የሚገባ መልእክትንም አስተላልፏል። መልእክቱ ምን ይሆን? ጉባኤውስ በእንባ ያራጨው ተግባር ምንድን ነው የሚለውንም በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን በተለያዩ የዓለም ዙሪያ የምትገኙ ኢትዮጵያና ኤርትራውያን ቦታና ሁኔታ የማይገድበው ጌታ እግዚአብሔር ዛሬም በነቢይት ሜሮን ድንበሩ አንደበት አልፎ እየተናገረና አስቀድሞ እያስጠነቀቀ ነው። በኢትዮጵያና በኤርትራውያን የታቀደና የታወጀ አዋጅ አለ፣ በንብረታችሁ ላይ የታወጀም አዋጅ አለ፣ ንቁ፣ እግዚአብሔር ፊቴን ፈልጉ ይላል። በአራቱም ማዕዘናት ላይ የተዘረጋ አለ፣ በፊቴ ውደቁ ይላል። በሕይወታችሁና በንብረታችሁ ላይ የተዘረጋም አዋጅ አለ፣ ወደ እኔ ጩሁ ይላል ስትል ነቢይት ሜሮን ድንበሩ በኤርትራውያንና በኢትዮጵያን እንዲሁም በሌሎች ቦታዎች ላይ ሊሆኑ ያሉትን ከእግዚአብሔር ዘንድ የሰማችውን መልእክቶችም በጸሎት በእግዚአብሔር ፊት እንዲሁም ለሕዝቡም በጸሎት ይወድቁ ዘንድ መልእክቷንም አስተላልፋለች። መልእክቱን እኛም በዝርዝር እንድታደምጡትም ይዘንላችኋል፣ የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ ከሁሉም አንደበትና ከሚዲያ አውታር ገጾች ላይ የማይጠፋው በስፋትም እየተዘዋወረ የተመለከትነው በተለይ ደግሞ በኦርቶዶክሳውያኑና በወንጌል አማኙ ዘንድም የቃላት ምልልስን የፈጠረው ተወዳጁ ዘማሪ ሐዋዝ ተገኝ ወደ ኦርቶዶክስ ቤተክርስቲያን መኮብለሉን ተከትሎ በተሐድሶዎች ዘንድ ከፍተኛ ሐዘንንም ፈጥሯል። በሁኔታውም በጉባኤ መሃል በእንባ ሆነው ለዘማሪ ሐዋዝም ሊያደምጠው የሚገባ አስቸኳይ መልእክትንም አስተላልፈዋል። ዘማሪ ሐዋዝ ተገኝም በተሐድሶ ሳለ ወንጌልን ላለመተው የተናገራቸውና አሁን ያለበትን ሁኔታም አስመልክቶ በጉባኤ መሃል ትልቅ ሐዘኔታን የፈጠረ ሲሆን የተሐድሶ ቤተክርስቲያን አገልጋይ የሆነው መምህር አሰግድ ሳሉም እጅግ በአስቸኳይ ሊደመጥ የሚገባ መልእክትንም አስተላልፏል። ታዲያ በአንድ ወቅት ላይ በኦርቶዶክስ ቤተክርስቲያን ታላቅ revival ተነስቶ ወደ ወንጌል ከመጡ መካከል ስሙ በቀደምትነት የምናነሳው ዘማሪ ሐዋዝ ተገኝ ነው። ዘማሪ ሐዋዝ በወቅቱ ወንጌልን ካገኘና የውስጥ አይኖቹ ከበራለት የኢየሱስ ክርስቶስን አዳኝነት የገባው የዓለምን ክብር እንደ ባዶ ቆጥሮ ዝናና ክብርን ወደኋላ ጥሎ ስለ ክርስቶስ ኢየሱስ ስለገባው የደህንነት ወንጌል ሁሉን ንቆና ሽሮ እንደ ሐዋርያቱ ዘመን እንደቀደሙት ስለ ስሙ የመናቅን፣ የመጠላትን፣ የመገፋትን መንገድ መርጦም ነበር። በዚህም የተነሳ ከሌሎች ጋር ሆኖ ከፍተኛ ዋጋንም ከፍሏል። በ2007 ዓ.ም በይፋ ከኦርቶዶክስ ቤተክርስቲያን የተወገዘው ዲያቆን ሐዋዝ ተገኝም መጠላትን ጥግ ድረስ አይቶታል። ቀድሞ በእነሱ ሳለ አውደ ምሕረቱን የሰጡት ሁሉ ዓይንህን ላፈርም ብለውት ነበር። በሱ ዝማሬ ይደምቁ የነበሩ ምስባኮችም ለዓይናቸውም ተጠይፈውታል። ታዲያ ይህ ሁሉ ነውም የሚያስወግር ኃጢአትን ሰርቶም አልነበረም። የመስቀሉን ጌታ የቀራንዮን ንጉሥ የሕይወቱን አዳኝ አድርጎ መቀበሉን ብቻ ነበር። ይህንንም ዘማሪ ሐዋዝ ወደኋላ ከማፈቅፈቁ አስቀድሞ እንዲህ ሲልም ተናግሮትም አድምጠንም ነበር። ማህተሙን የፈታው መጽሐፉንም የገለጽከው የታረድክልኝ መታመኛዬ ጌታ ኢየሱስ ንገስ ቤዛዬ እያልኩ በምዘምርበት ጊዜ አንድ አባት ጠሩኝና ኢየሱስ ኢየሱስ ማለት አያዋጣም ሲሉኝ በጣም ነበር የደነገጥኩት። በጣም ትልቅ ስልጣን ያላቸው አባትም ናቸው። በጣም ስለደነገጥኩ እንዴት ለምንም ብዬ ሳልጠይቅ ዝም ብዬ ወደ ቦታ ሄጄ ተቀመጥኩኝ። ምክንያቱም ሰው መዝሙሩን በእንባ ነበር ሲሰማ የነበረው። ሌላው በ2004 ዓመተ ምህረትም ነው አዲስ አበባ ውስጥ አንድ ደብር ሄጄ አማኑኤል ይቅር ባይ ነው ፍቅርህ የሚለውን የዲያቆን እዝራ ኃይለ ሚካኤል ዝማሬን ዘምሬ ከመድረክ ስወርድ ሊደበድቡኝ በሚፈልጉ ሰዎች ተከበብኩኝ። ምንድነው ብዬም ስጠይቅ የዘመርከው መዝሙር ትክክል አይደለም አሉኝ። ምንድነው ትክክል ያልሆነው ስልም ኢየሱስ ኢየሱስ ማለት ይበዛዋል የመናፍቃን መዝሙር ነውም ተባልኩ። ያን ዕለትም የማልጠብቀው ነገር ስለገጠመኝ በጣም ነበር የደነገጥኩት። ከዚህ በኋላ ባለው ነገር ግን እየበረታው እየተጽናናው መጣው። ስሙ ከተያዘ ነቀፋና ጉሰማ ሊኖር እንደሚችል ለልቤም ነገርኩት ሲል ተናግሮ እንደነበርና ስሙ ሲነሳና ሲጠራ ከፍተኛ የሆነ ነቀፋና ጉሰማ ሊኖር እንደሚችል በአንደበቱ የተናገረው ዘማሪ ሐዋዝ ተገኝ ዛሬ ላይ ግን ባልተጠበቀ መልኩ ወደኋላ ማንነቱና ሕይወቱ መመለሱን ተናግሯል። ታዲያ የአንድ ሰው መጥፋት በመንግስቱ እጅግ ሐዘን ነውና በምድር ላለነውም የነፍሳት መጥፋትና ከበረቱ መጉደልም ሕመም ነውና ለወንድማችን ዘማሪ ሐዋዝ ተገኝም እግዚአብሔር የእንደገናን ጊዜ እንዲሰጠው በብዙ አገልጋዮችም የምልጃ ጸሎት እየተከናወነለትም ተመልክተናል። በዚህም የቃለ ዓዋዲ ቤተክርስቲያን ወይንም የተሐድሶ ቤተክርስቲያን መምህር የሆነው ለብዙ ዓመታት ዋጋ ከፍሎ በሕይወቱ ተወራርዶ የኦርቶዶክስ ቤተክርስቲያን ስርዓትና ቅርጽን ሳይለቅም በታላቅ የወንጌል ተጋድሎ ብዙዎችን ያፈራ አገልጋይ ሲሳደብም ሆነ ሲከራከር የማይደመጥ ነገር ግን በክርስቶስ ኢየሱስ ፍቅርና ወንጌል ብዙዎችን የማረከ መነጋገሪያ ርዕስ ለመሆን የማይጥር ይልቁንም ትኩረቱ የወንጌል ተልዕኮ ላይ የሆነው የኦርቶዶክስ ቤተክርስቲያን ባሉበት የወንጌል ብርሃን በርቶላቸው ጨለማ ተገፎ ብዙዎች ለክርስቶስ መማረክ ዓላማ አድርጎ የተነሳው ልክ እንደ ዘማሪ ሐዋዝም በኦርቶዶክስ ቤተክርስቲያን ውስጥ በተነሳ ከፍተኛ የሆነ የወንጌል revival ወደ መዳንና ወደ ብርሃን የመጣው መምህር አሰግድ ሳህሉና የተሐድሶ ቤተክርስቲያን ምዕመናን በእንባ ተሞልተው ከበረቱ ለጎደለውና ለጠፋው በግም ወደ እግዚአብሔር ጩኸታቸውንም አሰምተዋል። ታዲያ በስፍራው ላይም ከቁጣና ከእልህኝነት ከስድብና ከዛቻ በጸዳ መልኩም በእንባና በጸሎት በእግዚአብሔር ፊት ጸሎታቸውንም አቅርበዋል። በስፍራውም መምህር አሰግድ ሳህሉ እንዲህ ሲልም ተማጽኗል። ምርጫው ቢሆንም ከክርስቶስ ማፈግፈግ ድካምና ውድቀት ነውና ጌታ እግዚአብሔር ከእንቅልፍ እንዲያነቃው ፍጹም መጽሐፍ ቅዱሳዊና ክርስቲያናዊ ጨዋነትን በተላበሰ መንገድም ለኮበለለው ወንድማችን ዘማሪ ሐዋዝም ጸሎትን በእንባ ሆነው ጸልየው ተመልክተናል። ታዲያ ትላንት ስለ ክርስቶስ አዳኝነት፣ አምላክነት፣ ኢየሱስን መከተል ዋጋ እንደሚያስከፍል በተናገረው አንደበቱ ዛሬ ላይ ዳግም ወደ ጨለማ ወንጌልን ወደ መካድ ከብርሃን ማፈግፈጉ ማድመጥ እጅግ ልብን የሚነካ እውነት መሆኑ ላመኑና ወንጌል ለገባቸው ግልጽ ማሳያ ነው። ታዲያ ይህን ወንድማችን እግዚአብሔር በምሕረቱ እንዲጎበኘውና ዳግም እድልን እንዲሰጠው ሁሉም አማኝ በተመሳሳይ መልኩ በጸሎታችሁ አስቡት ስንል እኛም በሚዲያችን ስም መልእክትን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ቦታና ሁኔታ የማይገድበው የዘላለም ጌታ እግዚአብሔር ዛሬም በፊቱ እንሆንና እንወድቅ ዘንድ በነቢያቶቹ አንደበት መልእክቱን ተናግሯል። በተለያዩ ስፍራዎችና ቦታዎች ላይ በመሆንም ጸሎትን ለእግዚአብሔር ስታደርስ የምናደምጣት እንዲሁም የተለያዩ ሀገራዊና ወቅታዊ መልእክቶችን ከእግዚአብሔር ተቀብላ የምታደርሰን የእግዚአብሔር ሴት ነቢይት ሜሮን ድንበሩ በሳውዝ አፍሪካ በመሆን ኢትዮጵያና ኤርትራውያን እግዚአብሔር በፊቴ ውደቁ ይላቸዋል ስትል ሁሉም ሰው ሊያደምጠው የተገባ መልእክቷንም አስተላልፋለች። በተለያዩ ጊዜያቶች ላይ ከእግዚአብሔር ዘንድ መልእክትን ተቀብላ የምታደርሰን ነቢይት ሜሮን ድንበሩም ከእውነተኛ እግዚአብሔር የተላከች ለምድራችንም እግዚአብሔር ቀብቶ ያስነሳት አገልጋይ መሆኗ በግልጽም ይታያል። ለዚህም ምስክር የሚሆኑ ከዚህ ቀደም ተናግራቸውና አስጠንቅቃ እግዚአብሔር ከአንደበቷ ቃል ጋር አብሮ ሰርቶ የተፈጸሙ አካልን የለበሱ ትንቢቶችም ተመልክተናል። ታዲያ ዛሬ ላይም በሳውዝ አፍሪካ ላይ በመሆንም ኢትዮጵያና ኤርትራውያንን በተመለከተ እንዲሁም የረገጠቻትን የሳውዝ አፍሪካን ምድርን በተመለከተ ጸሎትን በአደባባይ አድርጋለች። እግዚአብሔር ጣልቃ ገብቼ እንዳድናችሁ በፊቴ ውደቁ ይለናል። በስሜ የተጠራ ሕዝቤም ሰውነቱን አዋርዶ ቢጸልይ ፊቴንም ቢፈልግ ከክፉ መንገድም ቢመለሱ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ ብሎ እግዚአብሔርም ተናግሯል። እናም የሴትና የወንድ ልጆቻችሁን በደል ይቅር እንዲባል በፊቴ ውደቁ፣ በምድሪቱ የታወጀ አዋጅ እንዲሻር፣ በኢትዮጵያና በኤርትራ ላይም የታወጀ አዋጅ፣ በሕፃናትና በሽማግሌዎች ላይ ሳይቀር የታወጀ አዋጅ፣ በንብረቶቻችሁ ላይ የታወጀን አዋጅ ላይ እግዚአብሔር ጣልቃ ይግባላችሁ ስትል ነብይት ሜሮን ድንበሩም የረገጠቻትን የሳውዝ አፍሪካ ምድርና ኢትዮጵያና ኤርትራ ላይ የታወጀውን የክፉ አዋጅን ጌታ እግዚአብሔር ወደ መልካም እንዲለውጥ በጸሎትም ወደ እግዚአብሔርም ቀርባለች። ነብይት ሜሮን ድንበሩ የተናገረቻቸውና ወደ ጌታ እግዚአብሔር ያቀረበቻቸውን መልእክቶችም ከአንደበቷ እንድታደምጡት ጋበዝን።
ሰላም ለእናንተ ይሁን። ይህንን ሚዲያ ለምትከታተሉ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ ከምጸልይበት ከጽዮን ተራራ። ዛሬ ጌታ ረድቶኝ 75ኛ የጸሎቴ ቀን ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬም ስለ ሳውዝ አፍሪካ እንጸልያለን። መጽሐፍ ቅዱስ ሲናገር በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ ከሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ተብሎ እንደተጻፈ፣ ዛሬ ይህንን መልእክት በተለያየ ስፍራ ሆናችሁ የምትመለከቱ እህትና ወንድሞቼ አብረን እንደገና ስለ ሳውዝ አፍሪካ እንድንጸልይ በእግዚአብሔር ፊት እጋብዛችኋለሁ። እንግዲህ ከዚህ ቀደም እንዳልኳችሁ እግዚአብሔር ጣልቃ ገብቼ አድናችሁ ዘንድ በፊቴ ሁኑ ብሏል። አብረን እንጸልይ ብዬ መልእክቴን አስተላልፌ ነበር። አሁንም በድጋሚ አብሬያችሁ ልጸልይ በዚህ ተራራ ላይ አለሁ። ዛሬ በሳውዝ አፍሪካ በዘጠኙም province የምትገኙ ሰዎች ይህንን መልእክት የምትሰሙኝ ለሌሎች እንድታደርሱም በጌታ ፍቅር እጋብዛችኋለሁ። አሁን እንጸልያለን። አባት እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ስለበዛልን ምሕረት፣ ስለበዛልን ቸርነት፣ ስለበዛልን በጎነት ሁሉ ስምህ ይባረክ። አሁንም በጌታ በኢየሱስ ስም እንጸልያለን። በስሜ የተጠራው ሕዝቤ እንዳልክ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ ብለህ እንደተናገርክ፣ ዛሬ በጌታ በኢየሱስ ስም በዚህ በሳውዝ አፍሪካ የሚኖሩ፣ በአራቱም አቅጣጫ የሚኖሩ እህትና ወንድሞቼ በምህረት እንድታስብ፣ በይቅርታ እንድታስብ በኢየሱስ ስም እጸልያለሁ። የምህረት ጉልበት፣ የይቅርታ ጉልበት በሕዝቤ ላይ እንዲሆን እጸልያለሁ። አቤቱ እግዚአብሔር ሆይ፣ ባለማወቅም በማወቅም የበደልንህን በደል ይቅር እንድትል፣ በሳውዝ አፍሪካ በአራቱም ማዕዘናት በአራቱም አቅጣጫ ሁሉ አንተን በበደልንበት ሁሉ ምሕረት እንድታደርግ እጸልያለሁ። ዛሬ የሴትና የወንድ ልጆችን ኃጢአት በደል ይቅር እንድትል እጸልያለሁ። ጌታ ሆይ፣ መጽሐፍ እንደዚህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ተብሎ እንደተጻፈ፣ አዎ፣ ያልጠፋነው ከምሕረት ነው፣ ከቸርነት የተነሳ ነው፣ ከመልካምነት የተነሳ ነው። ዛሬም በሳውዝ አፍሪካ የሚኖሩ እህትና ወንድሞቼ ይህ ምሕረት እንዲገንላቸው፣ ቸርነት እንዲገንላቸው፣ ድካማቸውን፣ መተላለፋቸውን፣ ኃጢአታቸውን ይቅር እንድትል በኢየሱስ ስም እጸልያለሁ። ደግሞ ሕያው አምላክ እግዚአብሔር በዚህ ወቅት ላይ በሳውዝ አፍሪካ በአራቱ ማዕዘናት ላይ የታወጀው ክፉ አዋጅ እግዚአብሔር ሆይ እንድትሽር እጸልያለሁ። ቃል ሲናገር እንደዚህ ይላል። አስቴር ምዕራፍ 9 ቁጥር 1 ላይ የአይሁድ ጠላቶች ሊሰለጥኑ ባሉ በዚያን ቀን አይሁዶች በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ተብሎ እንደተጻፈ፣ በዚህ ወቅት ላይ የታወጀው አዋጅ እንዲሻር እንዲገለበጥ እጸልያለሁ። አቤቱ ጌታ ሆይ፣ ዛሬም በምህረት ተደግፈን፣ ዛሬም ባንተ ታምነን እንደገና በፊትህ ልንጸልይ ቆመናልና በኢየሱስ ስም ይህ አዋጅ ከምድሪቱ ላይ የተገለበጠ ይሁን። ከአራቱ ማዕዘናት ላይ፣ ከዘጠኙ province ላይ ይህ አዋጅ በኢየሱስ ስም ይገልበጥ። በኢትዮጵያውያን በኤርትራውያን ላይ የታወጀ አዋጅ ሁሉ የተገለበጠ ይሁን። እነሆ መጽሐፍ እንደሚል ከህንድ እስከ ኢትዮጵያ የታወጀው ያ አዋጅ በሴቶች በወንዶች ላይ፣ ሕፃናት ሳይቀሩ ሽማግሌዎች ሳይቀሩ የታወጀባቸው አዋጅ፣ በንብረቶቻቸው ላይ የታወጀው ያ አዋጅ፣ ሃማ ያሳወጀው ያ ክፉ አዋጅ በአንድ ቀን ሌሊት አዋጁ እንደተገለበጠ እንደተሻረ ሞታቸው በተጠበቀበት፣ ውርደታቸው በተጠበቀበት፣ እነሆ ሊደመሰሱ ሲጠበቁ፣ ንብረታቸው ሊዘረፍ ሲጠበቅ፣ አንተ ግን ጣልቃ ገብተህ ነገሩን በመልካም እንደቀየርከው፣ ዛሬም ቅዱስ እግዚአብሔር፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር፣ በአራቱ ማዕዘናት በሳውዝ አፍሪካ ይህ የታወጀ አዋጅ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። በምህረት ጣልቃ ግባ፣ በቸርነት ጣልቃ ግባ። እነሆ በማዳን ጉልበት ጣልቃ ግባ። መልካም ነገር በምድሪቱ ላይ ይሰማ። መልካም ነገር በምድሪቱ ላይ ይሰማ። መልካም ነገር ለሕዝቤ ይሁን። መልካም ነገር ለሕዝቤ ይሁን። እግዚአብሔር መልካም ነህ። ወደ እኔ ጩኹ ስትል ልትመልስልን ነው። ፊቴን ፈልጉ ስትል ልትረዳን ነው። ከበደላችሁ ከኃጢአታችሁ ተመለሱ ስትል ልትምረን ነው። ጌታ ሆይ፣ ዛሬም እንጸልያለን። በምህረትህ በማዳንህ ጉልበት በአራቱ ማዕዘናት በምድሪቱ ላይ ተንቀሳቀስ። ደግሞ ጸልያለሁ። መጽሐፍ ሲናገር እንደዚህ ይላልና፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም እንደሚል፣ ክፉ ነገር ወደ ወንድሞቼ ወደ እህቶቼ አይቅረብ፣ መቅሰፍት ወደ ቤታቸው አይግባ፣ ክፉ ነገር ወደ ልጆቻቸው አይቅረብ፣ መቅሰፍት ወደ ቤታቸው አይግባ። በእስራኤል በበሮቻቸው መቃን ላይ ከነበረው የደም ምልክት የተነሳ ሞት እያለፈ እንደሄደ፣ በግብፃውያን ቤት በኩር ሲገድል በእስራኤል ቤት ሰላም እንደነበር፣ ከነበረው የደም ምልክት የተነሳ ሞት እንዳለፈ፣ ልክ እንዲሁ ጥፋት ይለፍ፣ ሞት ይለፍ። አቤቱ በምህረት ጣልቃ ግባ። ሕዝብ በምህረት የተከለለ ይሁን። ሕዝብ በቸርነት የተከለለ ይሁን። ዛሬም ድምፅን ሰምተው አንተን ለሚፈልጉ፣ እንድትረዳቸው ለሚጮሁ፣ ዛሬም ከክፉ መንገዳቸው ለተመለሱ፣ ረዳቴ አዳኜ አንተ ነህ ብለው ቀንና ማታ በፊት ለሚንበረከኩ፣ በፊቴ ሁኑ ያልከውን ድምፅ ሰምተው ጣልቃ ገብቼ አድናችሁ ዘንድ በፊቴ ሁኑ ያልከውን ድምፅ ሰምተው በፊትህ ሆነው አንተን እየፈለጉ ያሉ ሴትና ወንድ ልጆች ከክፋት የተጠበቁ ይሁኑ። ከድንገተኛ አደጋ የተጠበቁ ይሁኑ። ከሞት ይጠበቁ። ክፉ አያግኛቸው። መቅሰፍት ወደ ቤታቸው አይግባ። በምህረት ጉልበት ይከለሉ። በቸርነት ጉልበት ይጠበቁ። ርኅራኄ በሕዝብ ላይ ይሁን። በሳውዝ አፍሪካ ምድር ምህረትህ፣ ቸርነትህ፣ በጎነትህ ይገለጥ። እስራኤልን የሚጠብቅ አይተኛም ደግሞም አያንቀላፋም ተብሎ ተጽፏል። ጥበቃ በሕዝብ ላይ ይሁን፣ በእናቶች ላይ፣ በአባቶች ላይ፣ በወንድሞች በእህቶች ላይ፣ በልጆቻቸው ላይ ልዩ ጥበቃ ይሁን። ክፉ የተከለከለ ይሁን። ክፉ የተከለከለ ይሁን። የምሕረት ጉልበት በዘጠኙም በሳውዝ አፍሪካ province ላይ ይገለጥ። አቤቱ ጣልቃ ግባ። አቤቱ በምህረት ጣልቃ ግባ። ሕዝብን በሰላም አሻግር። ሕዝብን በሰላም አሳልፍ። ከክፉ ሁሉ ጠብቃቸው። ከጠላት ጥቃት ጠብቃቸው። ንብረቶቻቸው፣ እነሱም፣ ሕይወታቸው፣ ልጆቻቸውም፣ ቤቶቻቸውም ሁሉ ይጠበቁ። ስለ ሁሉ እናመሰግንሃለን። አንተ መልካም አምላክ ነህ፣ ተባረክ። እግዚአብሔር ጸሎትን የምትሰማ አምላክ ነህ፣ ተባረክ። የምትራራ አምላክ ነህ፣ ተባረክ። እግዚአብሔር ሆይ የምትደግፍ አምላክ ነህ፣ ተባረክ። ሕዝብን በምሕረትህ ሸፍነው። መጽሐፍ ሲናገር አብርሃምን እንዳልከው አትፍራ፣ እኔ ላንተ ጋሻ ነኝ እንዳልከው ጋሻ ሁናቸው፣ ከለላ ሁናቸው። ሴት ወንድ ልጆችህ በኢየሱስም ከልላቸው። በምህረት ይከለሉ፣ በቸርነት ይከለሉ። በአንተ እግዚአብሔር ጥበቃ ውስጥ ይከለሉ። መውጣት መግባታቸው በምህረት ይሁን። ስለ ሁሉ እናመሰግንሃለን። ስለ ሰማን ተባረክ፣ ስለ ረዳን ተባረክ። አሁንም በየቦታው በሳውዝ አፍሪካ በየቦታ እየተጮኸ ያለውን ጩኸት ስለምትሰማ ደግሞም ስለምትመልስልን እናመሰግናለን። ስለ ሳውዝ አፍሪካ ደግሞ በተለያየ ዓለማት ሆነው እየጸለዩ እየጮሁ ያሉትን የቅዱሳንን ጩኸት ሰምተህ ስለምትመልስ እናመሰግናለን። የእኛም የልጆችን ጩኸት ሰምተህ ስለምትመልስ እናመሰግናለን። መልካም ነህ፣ ተባረክ። ድንቅ ነህ፣ ተባረክ። ጸሎታችንን ስለሰማህ እናመሰግናለን። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ጸጋ ከእናንተ ጋር ይሁን። እንግዲህ ጸሎታችን ይቀጥላል። እናንተም በያላችሁበት ሁላችሁም ጸልዩ። ምክንያቱም እግዚአብሔርን ጠርቶ ያፈረ የለም። በእግዚአብሔር ላይ ተማምኖ የከሰረ የለም። በእግዚአብሔር ላይ ተደግፎ የወደቀ የለም። ስለዚህ ፈጥኖ ደራሻችን እግዚአብሔር ነው። በየትኛውም የህይወት ጎዳና ብናልፍ ፈጥኖ ደራሻችን እግዚአብሔር ነው። ፈጥኖ ወደሚደርስላችሁ ወደ እግዚአብሔር ጩሁ፣ ጩኸታችሁንም አታቋርጡ። እግዚአብሔር መልካምን ነገር ማድረግ የሚችል አምላክ ነው። ስለዚህ በርቱ፣ ተባረኩልኝ። ይሄንን መልእክት የሰማችሁ በሳውዝ አፍሪካ የምትኖሩ ቅዱሳኖች ለሌሎችም እንዲደርስ ከዚህ መልእክት ጋርም አብረው እንዲጸልዩ share አድርጉላቸው፣ አድርሱላቸው። ተባረኩ። እጅግ በጣም ወዳችኋለሁ። እግዚአብሔር በውስጤ ላይ ባስቀመጠው ሸክም ሁሉ እየጸለይኩላችሁ ነው። እንጸልያለን። ጌታ መልካም ያደርጋል። መልካም ይሁንላችሁ። ተባረኩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።